ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
በኢትዮጵያ ትምህርት ቤቶች ስልክን ጨምሮ ማንኛውንም የኤሌክትሮኒክስ ቁስ ይዞ መግባት ተከለከለ። ከ2018 ዓ.ም የትምህርት ዘመን ጀምሮ በሁሉም ትምህርት ቤቶች ተንቀሳቃሽ ስልክ፣ ታብሌት እና የኤሌክትሮኒክስ ቁሶችን ይዞ መግባት እንደማይቻል ትምህርት ሚኒስቴር አስታወቀ። የትምህርት ሚኒስቴር በይፋዊ የፌስቡክ ገጹ ላይ ቅዳሜ ጳጉሜ 1፣ 2017 ዓ.ም እንዳስታወቀው፣ የ2018 ዓ.ም ትምህርት መስከረም 2 በመምህራን እና ተማሪዎች ውይይት ይጀምራል። እንዲሁም ከመስከረም 5 ቀን 2017 ዓ.ም ጀምሮ የ2018 የመማር ማስተማር ስራ እንደሚጀምር የአጠቃላይ ትምህርት ልማት ዘርፍ ሚኒስትር ዴኤታ አየለች እሸቴ መናገራቸውንም ሚኒስትሩ በፌስቡክ ገጹ ላይ አስፍሯል። በ2018 ዓ.ም የትምህርት ዘመን ጀምሮ በሁሉም ከቅድመ መደበኛ እስከ 12ኛ ክፍል ትምህርት ቤቶች የሚገኙ ተማሪዎች ተንቀሳቃሽ ስልክ፣ ታብሌት እና በትምህርት ስራ ላይ ተጽዕኖ የሚያሳድሩ አዋኪ የኤሌክትሮኒክስ ቁሶችን ወደ ትምህርት ቤት ይዘው እንዳይገቡ በጥብቅ መከልከሉንም ሚኒስትሩ አስታውቋል። ሚኒስትሩ ለዚህ ክልከላ ምላሽ ስለሆነው ምክንያት ምንም ያለው ነገር የለም። በቅርቡ ደቡብ ኮሪያ በትምህርት ቤቶች ውስጥ የሞባይል ስልኮች እና ሌሎች የግል የኤሌክትሮኒክስ መገልገያዎችን መጠቀምን የሚከለክል ሕግ አውጥታለች። ደቡብ ኮሪያ ያወጣችው ሕግ ከሚቀጥለው ዓመት መጋቢት ወር ጀምሮ ተግባራዊ ይሆናል የተባለ ሲሆን፣ የስልክ ሱስን ለመግታት ያለመ ነው ተብሏል። የኢትዮጵያ ትምህርት ሚኒስቴር ክልከላውን ያስተላለፈበትን ምክንያት ባይገልጽም፣ ከጥቂት ዓመታት በፊት ኩረጃን ለመከላከል በሚል የ12ኛ ክፍል መልቀቂያ ፈተና የሚወስዱ ተማሪዎች በዩኒቨርሲቲዎች ውስጥ እንዲፈተኑ መወሰኑ ይታወሳል። በአንዳንድ ሀገራት የተማሪዎች የሞባይል ስልክ አጠቃቀም የትምህርት አቀባበል ብቃታቸውን እየጎዳ መሆኑን እንዲሁም በጥናት ሊያሳልፉ የሚችሉትን ጊዜ እንደሚሻማ ይገልጻሉ። አብዛኛው የደቡብ ኮሪያ ትምህርት ቤቶች አንዳንድ የስማርት ስልኮች እገዳን ሀገሪቱ ሕግ ከማውጣቷ አስቀድሞ ተግባራዊ አድርገዋል። እንደ ፊንላንድ እና ፈረንሳይ ያሉ ሀገራት ታዳጊ ልጆች በትምህርት ቤቶች ውስጥ ስልኮችን እንዳይጠቀሙ በተወሰነ መልኩ እገዳ ጥለዋል። ሌሎች እንደ ጣሊያን፣ ኔዘርላንድ እና ቻይና ያሉ ሀገራት ደግሞ በሁሉም ትምህርት ቤቶች የስልክ አጠቃቀም ገድበዋል። ኢትዮጵያ የእነዚህ ሀገራትን አርአያነት በመከተል ስልክን ጨምሮ የትኛውንም የኤሌክትሮኒክስ ቁስ ወደ ትምህርት ቤት ይዞ መግባት ከልክላለች። ክልከላውም ስልክ ይዘው የተገኙ ተማሪዎች ላይ ትምህርት ቤቶች መውሰድ ስላለባቸው እርምጃ፣ በኮምፒውተር እና ሌሎች ቴክኖሎጂ መማሪያ ክፍለ ጊዜዎች ውስጥ የኤሌክትሮኒክስ መሳሪያዎችን ይዞ መምጣት ስለሚቻልበት አግባብነት፣ በቴክኖሎጂ የሚታገዙ አካል ጉዳተኞችን በተመለከተ ልዩ ሁኔታዎች ይኑሩ አይኑሩ መምሪያው ለጊዜው ያለው ነገር የለም። ከቅርብ ጊዜ ወዲህ በርካታ የአውሮፓ ሀገራት ተመሳሳይ እርምጃዎችንም ወስደዋል። ኔዘርላንድ ለምሳሌ የሞባይል ስልኮችን ጨምሮ የመማር ማስተማር ትግበራን ሊያስተጓጉሉ ይችላሉ የተባሉ የቴክኖሎጂ ውጤቶችን በትምህርት ቤቶች ማገዷ ተዘግቧል። በመማሪያ ክፍሎች ውስጥ የሞባይል ስልኮችን መጠቀም ያገደችው ኔዘርላንድ፣ እቅዱን ከትምህርት ቤቶች ጋር በመተባበር ተግባራዊ ማድረግ ከጀመረች ሰነባብታለች። ሆኖም ልዩ የሕክምና ፍላጎት ወይም አካል ጉዳተኛ የሆኑ ተማሪዎችን ይህ ጉዳይ አይመለከታቸውም። በተጨማሪም በዲጂታል ክህሎቶች ላይ በሚያተኩሩ የትምህርት ክፍለ ጊዜያት ላይ እነዚህ የቴክኖሎጂ ውጤቶች እንደሚፈቀዱም ጠቁሟል። የተለያዩ ጥናቶች የልጆችን የስክሪን ቆይታ ጊዜ መገደብ ከግንባታና ትኩረት መሻሻል ጋር እንደሚያያዝ አሳይተዋል። የኢትዮጵያ ትምህርት ሚኒስቴር ግን የአካል ጉዳተኞች እና የልዩ ፍላጎት ተማሪዎችን በሚመለከት ምንም ያለው ነገር የለም። እንዲሁም በኢንፎርሜሽን ቴክኖሎጂ ክፍለ ጊዜ ወቅት ስለሚኖረው አጠቃቀም መምሪያው ምንም ያለው ነገር የለም።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና
Subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
የዩቱብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።